ሶስት ሰዎችን እወዳለሁ። ወሑቢ ሊሰላሲን አሸድ፣ ለሶስት ሰዎች ደግሞ ያለኝ ፍቅር በጣም ብርቱ ነው ይላል አላህ። ሶስት ሰዎችን እወዳቸዋለሁ። ሶስት አይነት ሰዎችን፣ ሶስት አይነት ሰዎችን ደግሞ የበለጠ ብርቱ ነው ውዴታዬ፣ ለእነሱ ያለኝ ውዴታ። እነማን ናቸው?
በጣም ያጓጓል።
አላህን የሚገዙ ሰዎችን በሙሉ እወዳቸዋለሁ። ወጣት የአላህ ተገዢዎችን ደግሞ በጣም እወዳቸዋለሁ ይላል አላህ። أحب الطائعين وحبي للشاب الطائع أشد። ወጣት ሆኖ ደግሞ ብዙ ፈተናዎችን አልፎ ሁሉም ነገር ይጠራዋል። ያን ሁሉ ተቋቁሞ እኔን ማምለክ ላይ የሚጸናን ወጣት ይበልጥ እወደዋለሁ። ለሱ ያለኝ ፍቅር ብርቱ ነው ይላል አላህ። ወኡሒቡ ልሙተዋድዒን፣ ትሁቶችን እወዳለሁ፣ እወዳቸዋለሁ። ወሑቢ ሊልገኒይ ልሙተዋድዒ አሸድ፣ ሀብታም ሆኖ ብዙ ንብረት ያለው ሆኖ ትሁት የሆነን ሰው ደግሞ የበለጠ እወደዋለሁ። ምክንያቱም ሀብት ሲመጣ
እብሪት
እብሪት ይመጣል።
የሚቀይሩ ነገሮች አሉ።
إنما أوتيته على علم عندي እኮ አለ ቃሩን። ምን እንዳለ ቁርአን ላይ ሲነግረን ይህንን ሁሉ ንብረት ያገኘሁት እኮ በእውቀቴ ነው፣ በብልሃቴ ነው አለ። فخسفنا به፣ ጥፋት ነው የሚከተለው ምን ጊዜም። ألم تر الأنهار تجري من تحتي፣ ወንዙን አትመለከቱም እንደ የሚፈሰውን ብሎ ኮራ። ወንዝ ውስጥ አላህ እንትኑ አይቆይም። ተከቡር ያለበት ሰው ሰምቶ ነው ብለናል፣ እሰብረዋለሁ ብሏል። ሙተዋብዕ የሆነን ሰው አላህ ይወዳል። ማንንም ገንዘብም ባይኖረው ትሁት የሆነን ሰው አላህ ይወደዋል። ኖሮት ደግሞ ትሁት የሆነን ሰው የበለጠ አላህ ይወደዋል። የሰውም ልጅ በጣም ያከብረዋል፣ በጣም ይወደዋል አይደል? ወኡሒቡ ልኩረማ፣ ቸሮችን እወዳለሁ። ቸር የሆኑ ሰዎችን በሙሉ እወዳቸዋለሁ። ወሑቢ ሊልፈቂር ልከሪም አሸድ።
ሱብሓነላህ።
በጣም ድሃ ሆኖ ግን ቸር የሆነን ሰው ደግሞ የበለጠ ለሱ ፍቅሬ ብርቱ ነው ይላል አላህ።
ብዙ እያስፈለገው አይደል?
እሱ የሚፈልገውን ነው እየሰጠ ያለ፣ እየፈለገው ያንን ነገር ግን ይሰጣል፣ ቸርነት ውስጡ ስላለ።
እዚች ጋር ሁላችንም ራሳችንን መጠየቅ ይጠበቅብናል። እኛ ከየትኛው ውስጥ ነን? ከየትኞቹ ነው የምንመደበው? ቆም ብላችሁ ራሳችሁን ጠይቁ። በአላህ ሱብሓነሁ ወተዓላ መወደድ ማለት ቀላል ነገር አይደለም። መቼም ቢሆን የማይገኝ እድል ነው። ስለዚህ በአላህ ሱብሓነሁ ወተዓላ ለመወደድ የቻልነውን ሁሉ ጥረት ማድረግ ይጠበቅብናል። እንኳን በአላህ ለመወደድ ይቅርና ሰዎች እንኳን እንዲያደንቁን፣ ጎበዝ እንዲሉን፣ የሆነ ነገር እንዲሉ እንኳን የማናደርገው የማንፈነቅለው ድንጋይ እኮ የለም እኛ ሰዎች ስንባል። ስለዚህ አላህ እንዲወደን ደግሞ የቻልነውን ሁሉ ጥረት ማድረግ ይጠበቅብናል። በነገራችን ላይ ቸር ለመሆን፣ ሰደቃ ለመስጠት፣ ከሌሎች ጋር ተካፍሎ ለመብላት ሀብታም መሆን አይጠበቅባችሁም። እስኪ ይህንን አዳም
በለጠ ፍቅሬ ብርቱ ነው ይላል።
10 ብር እያለው መስጠትን ያለመደ ሰው 100 ብር እያለው ይሰጣል ማለት በጣም ከባድ ነው የሚሆነው። ሁልጊዜም ቀድመን ያስለመድናቸውን ነገሮች ነው ወደፊት የምንተገብረው። ትንሽ እያለን በትንሹ መስጠት ያለመደ ሰው፣ ከ10 ብሩ ላይ የተወሰነችዋን 1 ብር የሚሆን መስጠት ያልቻለ ሰው ነገ 1000 የሚኖረው፣ 1 ሚሊዮን የሚኖረው መስጠት ይከብደዋል። ምክንያቱም ቀድሞ ማንነቱ የተገነባው ባለመስጠት ላይ ስለሆነ። አላህ ሱብሓነሁ ወተዓላ ሰጥቶን ከምንሰጥ ሰዎች ያደርገን። ነገር ግን እስከሚሰጠን ድረስ አንሰጥም ማለት አይደለም። እስከዛ ባለችን ነገር ካለችን ላይ እናካፍላለን። ይህ ደግሞ ምናልባትም አላህ ዘንድ ትልቅ ደረጃ ሊኖረው ይችላል። አላህ ሱብሓነሁ ወተዓላ እኛ የሰጠነውን መጠን አይደለም የሚመለከተው፣ ቀልባችንን ንያችንን አይቶ ነው አጅርን የሚጽፍልን። ምናልባትም የኛ 1 ብር ከ1 ሚሊዮኑ የሚበልጥበት አጋጣሚ ሊፈጠር ይችላል። ስለዚህ አላህ ከሚሰጡ ሰዎች መካከል ያደርገን።
አላህ ስብሓነሁ ወተዓላ ይላሉ ነቢ ስ ሰለም ባሪያዎች አሉት በእነሱ በኩል ሪዝቅን የሚያከፋፍልባቸው፣ ፈኢዛ መነዑሃ ከከለከሏት ያችን ካከፋፈሏት ይጨምርላቸዋል አሉ ነቢ ስ ወኢዛ መነዑሃ ሐወለሃ ኢላ ገይሪሂም ይላሉ። ከእነርሱ ይነጥቅና ለሌሎች ይሰጣል ይላሉ ነቢ ስ ሰለም። እምቢ ብለው ከያዙ አከፋፋይ አይደሉም እንዴ? መርካቶ ሰርታችሁ ታውቃላችሁ? ወይም ንግድ ምናምን አስመጪ አለ አይደለም? አከፋፋይ ደግሞ ከታች አለ።
አንድ አስመጭ አምስት አከፋፋዮች ካሉት ከአከፋፋዮች ውስጥ ከአምስቱ በፍጥነት ለሚያከፋፍለው credit ያመቻችለታል፣ ዱቤ ይሰጠዋል፣ ምርጥ ምርጥ ዕቃ ይሰጠዋል፣ ይጨምርለታል። Store ዝም ብሎ የሚይዘው ወኪልነቱን ይነጥቀዋል። ይህን ያክል ካላነሳና ካላከፋፈል ውክልና አናነሳለሁ።
ولله المثل
ولله المثل።
ምንጊዜም የሰጠ ይጨመርለታል። ብዙ ጊዜ ሰደቃ ስንሰጥ፣ ለሰዎች ስናካፍል ምናምን የሚጎድልብን የሚያንስብን ይመስለናል። ነገር ግን አላህ ሱብሓነሁ ወተዓላ እኛ ለሌሎች ባካፈልን ቁጥር፣ ለሌሎች ባዘንን ቁጥር አላህ ሱብሓነሁ ወተዓላ ለእኛ ባለን ላይ ይጨምርልናል። በተስገበገብን ቁጥር፣ ራሳችን ብቻ ራስ ወዳድ በሆንን ቁጥር ደግሞ አላህ ሱብሓነሁ ወተዓላ ያዘጋጀልንን ኸይረ ነገሮች የምናጣበት መንገዶች ይፈጠራሉ። ስለዚህ ቸር መሆናችን፣ ሰደቃ ማብዛታችን ካለን ላይ የሚቀንስ ነገር ሳይሆን እንደውም ባለን ላይ የሚጨምር ነገር መሆን፣ እንደውም ባለን ነገር ላይ አላህ ሱብሓነሁ ወተዓላ እንዲጨምርልን ያደርጋል።
የሆኑ ወጣቶች መንገድ ላይ አየች እናታችን አይሻ እና የምሹነ ሙተማዊቲን፣ እንደው በቃ ኩስስ ብለው ሙትት ብለው የሚሄዱ ወጣቶች ምንድን ናቸው እነዚህ ብላ ስትጠይቅ፣ እነዚህ እኮ ኑሳኩን ዑባት፣ በጣም ዒባዳ የሚያበዙ፣ የአላህ በቃ በዒባዳ ደክመው ተብሎ ተነገራት እናታችን አይሻ ረዲየላሁ ዐንሃ። ሀይ ብላ ፈገግ አለች አሉ። ካነ ዑመር አለች፣ ዑመርን አስታወሰች። ዑመር እኮ ኢዛ ደረበ አውጀዓ አለች፣ ሲማታ ያሳምም ነበር አለች። ወኢዛ መሻ አስረዓ፣ ሲራመድ ፈጠን ብሎ ነበር የሚራመደው። ወኢዛ ተከለመ አስመዓ፣ ሲናገር ያሰማ ነበር፣ ድምፁ በደንብ ይሰማ ነበር። ግን አላህን ደግሞ በጣም የሚገዛ ሰው ነበር አለች። ምንድን ናቸው እነኚህ? ከየት ነው ያመጡት ይሄንን ማለቷ ነው። ገባ?
በጣም የሚገርም።
አላህ ዘንድ ለመወደድ፣ አላህ ዘንድ ትልቅ ደረጃ ለማግኘት ማስመሰል አይጠበቅብንም። አላህ ሱብሓነሁ ወተዓላ ያዘዘን ነገሮች በትክክል የምንተገብር ከሆነ እሱ ዘንድ የማንወደድበት ምንም ምክንያት የለም። ነገር ግን ሁልጊዜ አንገቱን የደፋ ሰው ወይ ደግሞ የሆነ አይነት ነገር ለማሳየት የሚሞክር ሰው በሙሉ አላህ ዘንድ የተከበረ ነው ወይም ደግሞ አላህ ዘንድ የተወዳጅ ነው ማለት አይቻልም። እንደተመለከታችሁት እንግዲህ ዑመር ጠንካራ ነበሩ፣ ሲያወሩ ያሰማሉ። ምንም አይነት የማስመሰል ነገር የላቸውም። ነገር ግን 10ሩ ጀነት ከተመሰከረላቸው ሰዎች መካከል አንዱ ነበሩ። ስለዚህ አላህ ዘንድ ለመወደድ ብለን የሌሉ ወይም የማይሆኑ reaction ኦችን፣ የማይሆኑ ባህሪያቶችን ማምጣት አይጠበቅብንም። Just አላህ ዘንድ ለመወደድ ከፈለግን እሱ ያዘዘንን ነገር በትክክል መስራት፣ የከለከለንን ነገር ደግሞ በትክክል መከልከል ነው እንጂ አጉል ዝም ማለት፣ በጣም ከሰዎች ጋር ሲያወሩ ምናምን ምናምን የተለያዩ ነገሮችን ማድረግ አይደለም።
ጀነት መግባት የፈለገ ሰው፣ ያለምንም ሒሳብ በሰላም መግባት የፈለገ ሰው አፍሹ ሰላም በይነኩም፣ በመካከላችሁ የሰላም አምባሳደር ሁኑ፣ ሰላምን አስፋፉ፣ ሰላምን አሰራጩ። አይ ሰላም ከአንድ ሙስሊም ሐያት ጋር ከፍተኛ ትስስር አለ። መነጠል የምትችለዋል።
እዚህ ምድር ላይ እንግዲህ ከሁላችንም በላይ አላህ ዘንድ የተወደዱ አንድ ሰው አሉ። እሳቸውም ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። እሳቸው ዱንያ ላይ ሲኖሩ በምን አይነት ሁኔታ ነው የኖሩት? እንዴት ነው አላህ ዘንድ ሊወደዱ የቻሉት? በምን ባህሪያቸው ነው የሚለውን ነገር እስኪ ስለ እሳቸውን ማወቅ ይጠበቅብናልና እስኪ የእሳቸውን ደግሞ ታሪክ ሰምተን እንመለስ።
ረሱሉ ዓለይሂ ሰላቱ ወሰላም ከሰሓቦች ጋር እኔ ነቢይ ነኝ መሪ ነኝ አላሉ። የአሁን መሪዎቹን በጥቁር መስታወት ልናያቸው አንችልም። መኪናቸው የተጠበቀ በተከበረ ቤት ውስጥ ነው የሚኖሩት። እርሳቸው ሰው ጋር ናቸው። እርሳቸው ማህበረሰቡ ጋር ናቸው። 3 ቀን ሙሉ ከውሃ ውጭ ምግብ አልበሉም። ሆዳቸውን በድንጋይ አስረዋል። የ society ው ምስል ነበሩ። ከ society ው የተለዩ አልነበሩም ረሱሉ ዓለይሂ ሰላቱ ወሰላም። ሶስተኛ በጣም የሚደንቀኝ እኔ እዚህ ላይ ነቢይ ናቸው። ቁጭ ብሎ አይመገቡም እንዴ? Kitchen ገቡና ሰራዊቱን አስተናገዱ። ይሄ ነው እኮ ረሱልን ሰለላሁ ዐለይሂ ወሰለም እንዲፈቀሩ ያደረጋቸው። ይሄ ነው እኮ نفديك بأبي أنت وأمي ያሏቸው፣ ለአንተ እንሰዋ ያሏቸው እኮ ኑረው አሳዩአቸው። ከነሱ በላይ ሆነው ተመለከቷቸው። የአላህ መልእክተኛ አስተናጋጅ ሆነው ተመግበ ስትወጣ። አራተኛ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ምን ያህል ሰዓት ነው kitchen ውስጥ የቆሙት? ልብ በሉ፣ ምን ያህል ሰዓት ነው የቆሙት?
10 ሰው ገብቶ ለመስተናገድ ስንት ደቂቃ ይፈጃል? 2 ደቂቃ በሉት እስኪ። በ2 ደቂቃ በልተው ወጡ ብትል እሰቡት፣ እርቧቸዋል። ስለዚህ የሚበሉት የትናንትን ረሃብና ነገ እንዳይረባቸው በደንብ በልተው ነው የሚወጡት። ልብ በሉ። ስንት ደቂቃ ይፈጃሉ? ምግቡ ሲቀርብ ለመመገብ 2 ደቂቃ ፈጅቷል ብንል 10ሩም በአጠቃላይ ሲቀርብ ሲነሳ ሰዓቱን ተውት፣ 2 ደቂቃ ባደርገው 100 ዙር ስለገቡ 10 10 እየሆኑ 1000 ሰው 200 ደቂቃ ፈጅቷል። ያ ማለት 3 ሰዓት ከ20 ደቂቃ ያህል በትንሹ ነቢዩ ዓለይሂ ሰላቱ ወሰላም kitchen ውስጥ ቆሞ አስተናግደዋል። እሳቱ ሙቀቱ አለ፣ ዳቦ ይጠበሳል፣ ይጋገራል፣ ወጥ እያደረጉ እየሰጡ ማለት ነው። እዛ ነው አላህ ወኢነከ ለዓላ ኹሉቅን ዐዚም ያላቸው። አንተ በታላቅ ስነ ምግባር ውስጥ ነህ። እንዲህ አይነት ስነ ምግባር ምድር ላይ የለም። አንድ መሪ kitchen ውስጥ ገብቶ ውሃ አድርጎ ምግብ አዘጋጅቶ ሰጥቶ 3 ሰዓት ሙሉ ቁሞ በትንሹ ዓለይከ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች አድርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share ማድረጋችሁ እንዳትረሱ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። የቴሌግራም channel link ኣችን screen ኑ ላይ የምትመለከቱት ነው፣ ወይም description ላይ ያለላችሁ ገብታችሁ follow ማድረጋችሁን አትርሱ።